ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የሐምሌ 20 2014 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን ለቀናት ጠፍተው የነበሩት ጠቅላይ ሚኒስትር አብይ አህመድ ዘለግ ባለ መግለጫ መምጣታቸውን እንነግራችኋለን። ጠቅላይ ሚኒስትሩ በዚህ በጽሁፍ ባሰራጩት መግለጫቸው በንጹሐን ላይ በሚፈጸመው ጭፍጨፋ ሀፍረት እንደተሰማቸው ገልጸዋል። በተጨማሪም ብዙ ወዳጆቻቸው፣ ጎረቤቶቻቸው እንደራቋቸው፣ በአጠቃላይ ከፈጣሪ ውጪ ሁሉም እንደራቃቸው አንስተዋል። ዝርዝሩን እንነግራችኋለን። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ከሰሞኑ ሲዋጓቸው የነበሩ የአልሸባብ አባላት ኢትዮጵያውያን መሆናቸውን ገልጸዋል። የፕሬዝዳንቱን ንግግርና የምሁራንን እይታ ዘገባችን ዳሶታል። ኢትዮጵያ ለማካሄድ ያሰበችው ለጎረቤት ሀገራት ችግኝ የማከፋፈል ፕሮጀክት እንዳሰበችው አልተሳካም። ለምን? መልሱን እንነግራችኋለን። ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ በንጹሐን ላይ በሚደርሰው ጭፍጨፋ ሀፍረት እንደተሰማቸው ገለጹ። ከሰሞኑ ከመገናኛ ብዙሃን ጠፍተው የሰነበቱት ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በፌስቡክ ገጻቸው ባሰራጩት ዘለግ ያለ የጽሑፍ መግለጫ ወንድም በወንድሙ ላይ የጨከነበትን፣ አብረን የኖርን ቀርቶ አብረን የዋልን በማይመስል መልኩ የተጋጨንባቸውን፣ በረባው ባረባው የሰው ሕይወት የተቀጠፈባቸውን፣ ኢላማ እንጂ ዓላማ በሌላቸው ሰዎች የወገኖቻችን ደም በከንቱ የፈሰሰባቸውን ያለፉትን ጥቂት ዓመታት ዞር ብለን ስናይ ልባችን በሐዘን ይሰበራል፣ እንደ ትውልድም ሀፍረት ይሰማናል ብለዋል። ለወትሮ በማህበራዊ ትስስር ገጻቸው ለስፖርታዊ ውድድር ድሎች ፈጥነው እንኳን ደስ አላችሁ የሚሉ ጠቅላይ ሚኒስትሩ በዓለም አትሌቲክስ ሻምፒዮና ኢትዮጵያውያኑ ድል ሲቀናቸው ዝምታን መርጠው ሰንብተዋል። አልሸባብ የኢትዮጵያን ድንበር ዘልቆ ገብቶ ውጊያ ሲከፍትና ዓለም ሲነጋገርበት ጠቅላይ ሚኒስትሩ ምንም አላሉም። ታዲያ ዛሬ ዘለግ ባለና የኢትዮጵያን ችግር ለፈጣሪ እንንገረው የሚል በሚመስል ጽሑፍ ብቅ ብለዋል። ጠቅላይ ሚኒስትሩ በዚህ ጽሑፋቸው በሰሜኑና በምዕራቡ የሀገራችን ክፍሎች ጦርነቶችና ግጭቶች ያስከፈሉንን የሰው ሕይወትና የወደመውን የሀገር ሀብት ስናስብ አይኖቻችን ብቻ ሳይሆኑ ነፍሶቻችንም ያነባሉ ሲሉ አስፍረዋል። አክለውም በአንድ ወቅት በምስራቁና በደቡቡ የሀገራችን ክፍል ላይ ተከስቶ የነበረው ጥፋት ያደረሰው ጉዳትና ሰቆቃም የሚረሳ አይደለም። እያነባንም ቢሆን ግን እናመሰግናለን፣ ከሆነብን የተደረገልን ይበልጣልና ሲሉ ኢትዮጵያ ጥሩ ነገር ላይ እንዳለች ለመግለጽ ሞክረዋል። ለውጡ የመጣው የኢትዮጵያን ጥቅም ለማስከበር ብቻ መሆኑን የተረዱ በተለይ በአባይና በአፍሪካ ቀንድ ላይ ከፍተኛ ፍላጎት ያላቸው አካላት በቀጥታና በተዘዋዋሪ መንገዶች የጥፋት ናዳቸውን ሲያጎርፉት ነበር። ታላላቅ የምዕራባውያን ሚዲያዎችና ተቋማትም የመንግስቶቻቸውን አቅም ተማምነው በሀገራችን ላይ ዘምተዋል ሲሉ ለአሁናዊው የኢትዮጵያ ውስጣዊ ችግር ምዕራባውያንን ተጠያቂ አድርገዋል። ኢኮኖሚዋንና ዓለም አቀፍ ገጽታዋን ለማጥፋት የሚችሉትን ሁሉ ሲያደርጉ ወዳጆቻችንን እንዲርቁ በእጅ አዙር ጠፍረው ለመያዝ ሲሞክሩ ነበር ነው ያሉት ጠቅላይ ሚኒስትሩ። ጠቅላይ ሚኒስትሩ ባለፉት 2 ዓመታት ውስጥ ኢትዮጵያ ላይ የወረደውን አይነት ዓለም አቀፍ ጫናና ተጽዕኖ ብዙ ሀገራት መቋቋም ተስኗቸው ፈራርሰዋል። ኢትዮጵያ ዓለምን እያስደነቀችም እየታዘበችም ቀጥላለች ሲሉ ዓለም በኢትዮጵያ እየተደነቀ መቀጠሉን ገልጸዋል። ጠቅላይ ሚኒስትሩ ይህን ይበሉ እንጂ የዓለም አቀፉ ማህበረሰቡም ሆነ ኢትዮጵያውያን አሁን አገሪቱ ያለችበት ሁኔታ እጅግ አስጊና ሰዎች በሰላም ወጥተው የማይገቡበት መሆኑን በተደጋጋሚ ይገልጻሉ። ለዚህም በተለያዩ አካባቢዎች የሚፈጸሙ ማንነት ተኮር ጅምላ ጭፍጨፋዎችን፣ በተለያዩ ግጭቶች የሚሞቱ ሰዎችንና የብሔርተኝነት እንቅስቃሴ ጥግ መድረሱን በዋቢነት ያነሳሉ። በተጨማሪም በየዕለቱ እየተባባሰ የመጣው የኑሮ ውድነት ሌላኛው ኢትዮጵያንና ዜጎቿን ስጋት ውስጥ የጣለ ጉዳይ ነው። የውስጥ ፈተናውን የውጭ ጫናውን ተቋቁመን በዓለም የስፖርት መድረክ ላይ በድል ላይ ድል የሚቀዳጁ ኢትዮጵያውያን አይደሉምን ሲሉ ጥያቄ ያቀረቡት ጠቅላይ ሚኒስትሩ ግን በስፖርት አደባባይ የእናት ሀገራቸውን ሰንደቅ ከፍ አድርገው እያውለበለቡ ድል ባደረጉበት ሜዳ ላይ እጆቻቸውን ወደ ሰማይ ዘርግተው ፈጣሪያቸውን የሚያመሰግኑ ኢትዮጵያውያን አይደሉምን ሲሉ ኢትዮጵያውያን ከምሬት ይልቅ አመስጋኝ መሆናቸውን ያሰፍራሉ። ጠቅላይ ሚኒስትር አብይ ባለፈውና በጎደለው እያማረርንና ብሶት እያወራን መጪውን ትውልድ አናድክመው ሲሉ ህዝቡ እንዳይማረር መልእክት አስተላልፈዋል። አያይዘውም ወዳጆቻችን ሲለወጡ፣ አጋዦቻችን ፊታቸውን ሲያዞሩ፣ ጎረቤቶቻችንም ባዳ ሲሆኑ አይተናል ካሉ በኋላ ያልተለወጠብን ፈጣሪ ብቻ ነው ብለዋል።
በሶማሌ ክልል ጥቃት የፈጸሙት የአልሸባብ ታጣቂዎች ትውልደ ኢትዮጵያውያን መሆናቸው ተገለጸ። የኢትዮጵያን ድንበር አቋርጠው የገቡት የአልሸባብ ታጣቂዎች ቅርንጫፍ ኢትዮጵያውያን መሆናቸውን የክልሉ ፕሬዝዳንት ሙስጠፌ ሙሐመድ ኡመር ተናግረዋል። የኢትዮጵያ ሶማሌ ክልል ሐምሌ 13 ቀን 2014 ዓ.ም የኢትዮጵያን ድንበር አቋርጦ ከገባው የአልሸባብ ታጣቂዎች ጋር በተደረገው ውጊያ 100 ተዋጊዎች መገደላቸውንና 13 መኪናዎች መውደማቸውን አስታውቋል። የሶማሌ ክልል ባለስልጣናት የአልሸባብ ተዋጊዎች ኢትዮጵያ ውስጥ መግባታቸውንና አሁንም ድረስ እንቅስቃሴ ላይ መሆናቸውንም ይገልጻሉ። ኦማር መሐመድ አቡ አያን የተባሉ አሁን ኑሯቸውን በስዊድን ያደረጉ የቀድሞ የአልሸባብ ባለስልጣን እንዲሁም ለደህንነታቸው ሲሉ ስማቸው እንዳይገለጽ የጠየቁ ሌላ የአልሸባብ የቀድሞ ኃላፊ እንደገለጹት አልሸባብ ኢትዮጵያ ውስጥ እያደረገ የሚገኘውን እንቅስቃሴ የሚመሩት ትውልዳቸው ከኢትዮጵያ ሶማሌ ክልል የሆነ አሊ ዲያር የተባሉ አንጋፋ የአልሸባብ ኮማንደር ናቸው ማለታቸውን ቪኦኤ ዘግቧል። የአልሸባብ ተዋጊዎች ሮብ ዕለት በሶማሌ ክልል በሚገኙት የወድ አቶና ዋሻቆ የተባሉ ከተሞች ድንገተኛ ጥቃት ከማድረሳቸው በፊት በደቡብ ምዕራብ የሚገኘውን የስልክ አገልግሎት ሙሉ ለሙሉ እንዲቋረጥ አድርገው ነበር። የቀድሞ የአልሸባብ ባልደረቦች እንደገለጹት ወደ ኢትዮጵያ ከገቡት 500 የአልሸባብ ተዋጊዎች ውስጥ ከሶማሌና ኦሮሚያ ክልል የተቀላቀሉ ተዋጊዎች ይገኙበታል። ቡድኑ የመጀመሪያውን ጥቃት ያደረሰበት በሶማሌ ክልል የሚገኘው ባኮል ከተማ አስተዳዳሪ የሆኑት መሐመድ አብዱልታል እንዳረጋገጡትም በወረራው የተሳተፉት አብዛኛዎቹ የአልሸባብ ተዋጊዎች ኢትዮጵያውያን ሲሆኑ በሶማሊያ ጁባ ክልል የሰለጠኑና ከአልሸባብ ጋር ህብረት ያላቸው ናቸው ብለዋል። እንዲሁም ሁለት ቡድኖች መኖራቸውንና አንዱ በድንበር ላይ የሚዋጋ ሲሆን ሌላኛው አልፎ መግባቱንም ገልጸዋል። ስማቸውን መግለጽ ያልፈለጉ የቀድሞ የአልሸባብ አባል እንደሚሉት የቡድኑ ዓላማ ኢትዮጵያ ውስጥ ጥቁር ባንዲራቸውን መስቀልና ጂሃድ በአፍሪካ ቀንድ አዲስ ግንባር መስፋፋት መጀመሩን የሚገልጽ መግለጫ ማወጅ መሆኑን ገልጸዋል። በኬንያና በሶማሊያ ብቻ ሳይሆን በኢትዮጵያ ውስጥም መንቀሳቀስ የሚችሉ መሆናቸውን ማሳየት እንደሚፈልጉም የቀድሞ የአልሸባብ ኃላፊ አቡ አያል አብራርተዋል። የአፍሪካ ቀንድ ጉዳዮች ተንታኝ የሆኑት ማት ብራይደን ይህ አልሸባብ ያደረሰው ጥቃት ምናልባት ወደፊት በኢትዮጵያ በቋሚነት የሚንቀሳቀስ ተዋጊ እንዲኖር ለማድረግ የታሰበ ስልታዊ ዓላማ መጀመሪያ ሊሆን ይችላል ይላሉ። ይህ ተዋጊ ቡድን በሶማሊያና በኦሮሚያ ክልሎች መካከል በሚገኘው የባሌ ተራራዎች ላይ ሊሰፍር እንደሚችልም ይጠቅሳሉ። ብራይደን አክለው ቡድኑ ምናልባት አሁን ሽንፈት ቢደርስበት እንኳን አልሸባብ ኢትዮጵያ ውስጥ ከፍተኛ ወታደራዊ እንቅስቃሴ የማድረግ አቅም እንዳለው የማሳየት ዓላማቸውን አሳክተዋል ብለዋል። የሶማሌ ክልል ፕሬዝዳንት አቶ ሙስጠፌ መሐመድ ቡድኑ ኢትዮጵያ ውስጥ ሽብር ፈጽሞ ለመሄድ የተለያዩ እንቅስቃሴዎች ሲያደርግ መቆየቱን ገልጸው አሁን ግን ኢትዮጵያን ድንበር ጥሶ 7 ኪሎ ሜትር አልፎ የገባው ቡድን በሶማሌ ክልል ልዩ ኃይል መደምሰሱን ተናግረዋል። ኢትዮጵያ ከራሴ አልፌ ለጎረቤት አገራት እልካለሁ ያለችው የችግኝ ፕሮጀክት መክሸፉ ተገለጸ። ኢትዮጵያ ከዓመታት በፊት በጀመረችው የአረንጓዴ አሻራ መርሃ ግብር ለጎረቤት አገራት ስትልከው የነበረው ችግኝ በዚህ ዓመት መቋረጡን ዋዜማ ራዲዮ ያገኘችውን መረጃ ዋቢ አድርጋ ዘግባለች። መንግስት በ2013 ዓመተ ምህረት የክረምት ወቅት ኢትዮጵያን እናልብሳት በሚል መሪ ሀሳብ ተይዞ የነበረውን 6 ቢሊዮን ችግኞችን የመትከል መርሃ ግብር ሲያከናውን ለጎረቤት አገራት ደግሞ 1 ቢሊዮን ችግኞችን ለማቅረብ እቅድ ይዞ ነበር። በዚህ እቅድ መሰረት ለደቡብ ሱዳን 91 ሚሊዮን፣ ለሱዳን 356 ሚሊዮን፣ ለኤርትራ 29 ሚሊዮን፣ ለጅቡቲ 9 ሚሊዮን፣ ለሶማሊያ 129 ሚሊዮን እንዲሁም ለኬንያ 380 ሚሊዮን ችግኞችን ለማድረስ ዝግጅት መደረጉን መንግስት አስታውቆ ነበር። ይሁን እንጂ በዚህ ዓመት ከተያዘው እቅድ ውስጥ መላክ የተቻለው ለኤርትራ በኦሮሚያ ክልል አማካኝነት 80 ሺህ፣ ለጅቡቲ 70 ሺህ ችግኝ በድሬዳዋ ከተማ አስተዳደርና በሶማሌ ክልል አማካኝነት መላክ እንደተቻለ የአረንጓዴ አሻራ ቴክኒክ ኮሚቴ ሰብሳቢ ዶክተር አደፍርስ ወርቁ በቅርቡ በፓርላማ ቀርበው ተናግረው ነበር። በተጨማሪም ለፑንትላንድና ሶማሌላንድ እያንዳንዳቸው 40 ሺህ ችግኞች የተላከ ሲሆን ወደ ኬንያና ደቡብ ሱዳን ለመላክ ታስቦ የነበረው ችግኝ በትራንስፖርት ችግር ምክንያት መላክ አለመቻሉንም አብራርተዋል። ዋዜማ ራዲዮ በ2014 ዓመተ ምህረት ለጎረቤት አገራት ለመላክ ስለተያዘው እቅድ ጠየቀቻቸው ዶክተር አደፍርስ በ2013 ዓመተ ምህረት ከነበረው አፈጻጸም በመነሳት በ2014 ዓመተ ምህረት አገር ውስጥ የሚካሄደው ተከላ ላይ ትኩረት ይደረግ በሚል ምንም አይነት እቅድ አለመያዙን ተናግረዋል። በአረንጓዴ አሻራ መርሃ ግብር የአካባቢውን አገራትም አብሮ የማልማት እቅድ ይዛ በቀጣይም ለሌሎች ጎረቤት አገራት ችግኞችን የማድረስ ስራ እንደምታከናውን የገለጸችው ኢትዮጵያ በ2014 ዓመተ ምህረት እንዳይላክ ያደረጉ ምክንያቶችን እንዲያብራሩ ጥያቄ የቀረበላቸው ዶክተር አደፍርስ መልስ ከመስጠት ተቆጥበዋል።
በጦርነት ውስጥ የምትገኘው ሩሲያ ውጭ ጉዳይ ሚኒስትር የሆኑት ሰርጌይ ላቭሮቭ አዲስ አበባ ገቡ። የሩሲያው ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ለይፋዊ የስራ ጉብኝት በትናንትናው ዕለት አዲስ አበባ ገብተዋል። ሰርጌይ ላቭሮቭ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን እንዲሁም ሌሎች የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። የሩሲያ ውጭ ጉዳይ ሚኒስትር በሚኖራቸው ቆይታ በሩሲያና ኢትዮጵያ መካከል ስላለው የሁለትዮሽ ግንኙነትና ሌሎች ዓለም አቀፍ ጉዳዮች ላይ ከኢትዮጵያ መንግስት የስራ ኃላፊዎች ጋር ውይይት ያደርጋሉ ተብሎ ይጠበቃል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን እንደ አውሮፓውያን አቆጣጠር በ2021 በሩሲያ ጉብኝት በማድረግ የሁለቱን ሀገራት ግንኙነት ይበልጥ ማጠናከር በሚያስችሉ የትብብር መስኮች ዙሪያ መምከራቸው ይታወሳል። ሰርጌይ ላቭሮቭም እንደ አውሮፓውያን አቆጣጠር በ2018 በአዲስ አበባ ጉብኝታቸው የኢትዮጵያና ሩሲያን ግንኙነት ወደ ተሻለ ደረጃ የሚያሸጋግሩ ስምምነቶች አድርገው እንደነበር የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት አስታውቋል። የውጭ ጉዳይ ሚኒስትሩ ቀደም ብለው በግብጽ፣ በኮንጎ ሪፐብሊክና ኡጋንዳ ጉብኝት አድርገዋል። ተመልካቾቻችን፣ የሮሃ ቲቪ የረፋድ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።